القمرا. روح عطشى ليست تروى إلا من نبع الإيمان، أنتم مزن تسقي الدنيا طهرا وأمانا وحنان. روح عطشى ليست تروى إلا من نبع الإيمان، أنتم مزن تسقي الدنيا.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. السلام عليكم ورحمة الله وبركاته። የተከበራችሁ ወንድም እህቶች፣ አላህ ስብሓነሁ ወተዓላ ለባሮቹ ከዋለው ውለታ አንዱ እንግዲህ እሱን የምንገዛበት የተለያዩ መልካም አጋጣሚዎችን፣ መልካም ወቅቶችን ማድረጉ ነው። በእነዚህ መልካም ወቅቶች መልካም ስራን የምናበዛበት፣ ወደ አላህ ስብሓነሁ ወተዓላ በመቃረብ የምንሽቀዳደምበት የሆኑ መልካም አጋጣሚዎች። ታዲያ ብልጥ የሆነ ሰው፣ ስኬታማ የሆነ ሰው እነዚህን መልካም አጋጣሚዎች ሲያገኝ ይጠቀምባቸዋል፣ ወደ ስኬት መወጣጫ ያደርጋቸዋል፣ ወደ አላህ የበለጠ ይቃረብባቸዋል። የዙልሒጃ 10 ቀናቶች ልዩ ቦታና ፈድል ያላቸው ቀናቶች። እነዚህ ቀናት ፈድላቸው ምን ይመስላል? ምን እናከናውንባቸው? ምንስ ይካተቱ? የሚሉ ነገሮች እየዳሰስን ነውና ከዛ ውስጥ እንግዲህ ከነዚህ ቀናት መከናወን ካለበት፣ ይህንንም ቀናት በላጭ ካደረጉት ነገር አንዱ የውመ ነህር እዛ ውስጥ መካተቱ ነው። የእርድ ቀን፣ መስዋዕት የምናቀርብበት ቀን። ነቢዩ ሰለላሁ ዐለይሂ ወሰለም أعظم الأيام عند الله يوم النحر ብለዋል። ከቀናት ሁሉ ታላቁ ቀን የውመ ነህር ነው። መስዋዕት ኡድሕያ የምናቀርብበት ቀን። ኡድሕያ በምንልበት ጊዜ እንግዲህ ለአላህ ተቀሩብ ብለን፣ ወደ አላህ ለመቃረብ ብለን የምናርደው የእርድ መቃረቢያ ነው። ይህ ደግሞ አላህ ስብሓነሁ ወተዓላ ያዘዘው ነው። ፈሰሊ ሊረቢከ ወንሀር አለ። ለጌታህም ስገድ፣ ወንሀር ለእሱም ሰዋ ይላል። በስሙም ሰዋ። ፈሰሊ ሊረቢከ ወንሀር፣ ለጌታህ ስገድ፣ ወንሀር በስሙም ሰዋ ብሎ መስዋዕት ማድረግን፣ ኡድሕያ ማድረግን አላህ ስብሓነሁ ወተዓላ ደንግጎልናል። ይህ እንግዲህ ኡድሕያ በሸሪዓችን የተደነገገ ለመሆኑ ማረጋገጫ ነው። ዋጅብ ነው ወይ ሱና ሙአከዳ ነው ወይ የሚለው ላይ በዑለማዎች መካከል ያለ ኺላፍ አለ። ግን ከዑለማዎች በግዴታነት ያስቀመጡት ዋጅብ ነው፣ በቻለ ላይ ዋጅብ ነው ብለው ያስቀምጠዋል። አብዛኞቹ ግን የጠንካራ የሆነ ሱና ሙአከዳ ነው ይላሉ። አልሙሂም ይሄ በሸሪዓችን የተደነገገ ወደ አላህ የምንቃረብበት አንዱ መንገድ ነው። ሕክማው ምንድን ነው? አላህ ስብሓነሁ ወተዓላ ለምንድን ነው ኡድሕያ የደነገገልን የሚለው፣ የመጀመሪያ ኡድሕያ በምናደርግበት ጊዜ ሹክሩን ሊላህ ነው፣ ለአላህ ምስጋና ነው። ምን በማድረጉ? አላህ ህይወትን በመስጠቱ። ህይወት ኒዕማ ነው። ይህንን ህይወት አላህ በመስጠቱ ሹክር ለአላህ የምናቀርብበት፣ የምንቃረብበት። ሁለተኛ የኢብራሂም ዓለይሂ ሰላም፣ የአላህ ኸሊል የሆኑት፣ ወዳጅ የሆኑት የነቢዩላህ ኢብራሂም ዓለይሂ ሰላም የእሳቸውን ሱና ሐይ ማድረግ ነው። አላህ ስብሓነሁ ወተዓላ ኢብራሂምን አዘዛቸው ምን እንዲያደርጉ? ልጃቸውን መስዋዕት እንዲያቀርቡ። መቼ? ፊ የውመ ነሕር። በዚህ በየውመ ነሕር መስዋዕት የምናቀርብበት በዒዱ ቀን፣ በዒድ አልአድሓ ቀን መስዋዕት እንዲያቀርቡ ልጃቸውን አዘዘ። እስቲ አስቡት ምን ያህል የኢማን ደረጃን የሚጠይቅ ጉዳይ መሆኑን። ስለዚህ እኛ አማኞች የኢብራሂምን ሰብር እንድናወሳ፣ እንድናስታውስ፣ ለአላህ ትእዛዝ ሲሉ የሄዱትን ርቀት ሁሉ እንድናይ፣ ያንንም የእሳቸውንም ሱና ሕያው የምናደርግበት ነው። እንግዲህ አላህን መታዘዝን እንዴት እንዳስቀደሙ፣ ከልጃቸው፣ ከነፍሳቸው የበለጠ፣ ከልጃቸው የበለጠ ውዴታ ለአላህ ማድረጋቸውን ያሳየናል። ስለዚህ ያንን መስዋዕት አቀረቡ። ይህንን የእሳቸውን ሱና ደግሞ ህያው የምናደርግበት ነው። ኡድሕያ በምናደርግበት ጊዜ ሌላ ሕክማ ለሌሎች፣ ለጎረቤቶች፣ ለደካሞች፣ ለድሆች ቸር መሆንን ደግሞ የምናሳይበትም አጋጣሚ ነው። እኛ ኡድሕያ አድርገን ለሌሎች ስጋን ባንሰጥ፣ በዚህ አጋጣሚ ካልሆነ ስጋ የማይበሉ ወገኖች አሉ በብዛት፣ በተለይ እኛ ከመጣንበት አካባቢ።
ታዲያ እንዲህ አይነት ታላቅ የሆነን ነገር ከማድረግ ወደ ኋላ እንላለን ወይ? በእንዲህ አይነት መሰል ስራዎች አላህ ጋር ከመቃረብ፣ ለዚህ ሁሉ ለዋለልን ኒዕማ ሹክር ከማቅረብ፣ የአላህ ወዳጅ የሆኑትን ነቢይ ሱና ህያው ከማድረግ ወደ ኋላ እንላለን ወይ የሚለውን ለእያንዳንዳችን የሚተው ነው። አማኝ የሆነ፣ የአላህን ውዴታ የሚያስቀድም፣ ለእምነቱ ለኢማኑ ልዩ ትኩረትና እንክብካቤ የሚያደርግ እንዲህ አይነት መልካም አጋጣሚዎችን በደንብ ይጠቀምበታል። ስለዚህ ወደ ኋላ ሳንል በመጡ አጋጣሚዎች ሁሉ የምንጠቀም መሆናችንን አንርሳ። ይህ እኛ ላይ ያለ ማድረግ ያለብን ግዴታችን ነውና ያንን እንወጣ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።